አንድ አጨቃጫቂ ቃል አለ። ብዙ ሰዎች የሚከራከሩበት፣ ብዙ ሰዎች ሙግት የሚይዙበት ቃል አለ። በደንብ በማስተዋል ሁናችሁ ስሙኝ፣ ያነብላችኋለሁ። ቁጥር 27 ላይ የኋለኛው ጠላት የሚሻረው ሞት ነው ይላል። ልብ አድርጋችሁ ስሙ። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቀን ክብሩን ጌትነቱን ለአብ ያስረክባል የሚለው የ Jehovah Witness ትምህርት እዚህ ላይ ይመሰረታል። ክፍሉ ግን ስለምንድን ነው የሚናገረው? ወገኖቼ በደንብ ስሙ። ክፍሉ ስለ ሞት የሚናገር ነው እንጂ ስለ ክርስቶስ ክብር የሚናገር አይደለም። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቶለታልና። ስለዚህ የሰው ልጅ በበደለ ጊዜ፣ በተላለፈ ጊዜ እግዚአብሔር ሁሉን ግዛ ብሎ ለሞት ፈረደለት። ስለዚህ ሞት ሁሉን መግዛት ጀመረ። ጠቢባን ነን የሚሉትን፣ ኃያላን ነን የሚሉትን፣ ነገስታት ነን የሚሉትን ሁሉንም፣ ጻድቃንን እንኳን ሳይቀር ሁሉንም ሞት ገዛ። ዝቅ ብሎ ምንድን ነው የሚለው? ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ሁሉን ገዝቷል፣ ግን ግዛ ብሎ የፈረደለትን እግዚአብሔርን ግን አልገዛም። ስለዚህ እግዚአብሔር ከዚህ ሞት ሊያድነን፣ የሚበቀለው ጠፍቶ ከሚንጎማለለው ከዚህ ሞት እግዚአብሔር ሊያድነን በስጋ ማርያም ምን አለ? ሞተ። ሲሞት ለማን ተገዛ? ለሞት ተገዛ። ይሄን ያደረገው እኛ እንኳን እሾህን በእሾህ ነው አይደል የምንነቅለው? ለሞት የተገዛው ሞትን በሞቱ ሊገድል ነው። የክርስቶስ ሞት ለሞት ሞቱ ነው። ለሞት ፍርዱ ነው። ለኛ ደግሞ ሕይወት ነው። ለኛ መድኃኒት ነው። ወገኖች፣ መድኃኒት የሚባለው ነገር እኮ መድኃኒትነቱ ለኛ ነው። እረፍቱ ለኛ ነው። ለበሽታችን ግን ገዳይ ነው። ለሕመማችን ሞት ነው መድኃኒት። የክርስቶስን ሞት ልክ እንደዛ ነው ወገኖች። ለሞት ሞቱ፣ ለኛ ደግሞ ሕይወት ነው። ክፍሉ የሚናገረው ስለ ሞት ነው።